ሰላም ለኩልክሙ ዝውእቱ ልሳነ ግዕዝ እምአማራ ሚዲያ ኮርፖሬሽን ዘተደለው ለክሙ። ከአማራ ሚዲያ ኮርፖሬሽን ወደ እናንተ በየሳምንቱ የሚቀርበው ልሳነ ግዕዝ መርሃችን ጀምሯል። በዛለፈ ትምህርትነ ዘአቅረብነ ለክሙ በእንተ ቅጽል ኅብራተ ቅጽል እስፍንቱ ውእቱ ዘይሰመዩ እሙንቱ፣ በህብራተ ቅጽል ላይ ወይም የቅጽል አይነቶች ምን ይመስላሉ በልሳነ ግዕዝ ትምህርታችን የሚለውን ነበር ጀምረን የነበረው። ሁለተኛውን ክፍል ወደ እናንተ አድርሰን ነበር። ዛሬ ደግሞ ሶስተኛውን ክፍል ወደ እናንተ እናቀርባለን ማለት ነው። ከዛ በፊት ልሳነ ግዕዝ ቅጽል ክፍል 2 ላይ ትምህርት የሰጡን መምህራችን የቤት ስራ ሰጠውናል። እኔም እንደናንተ ሞክሬያለሁና እሱን አብረን እንሞክራለን። ከዛ በኋላ ደግሞ መምህሩ ይሰርታል ማለት ነው። እስኪ እኔ ነጭ ሰሌዳው ላይ ሞክራለሁ። አብራችሁን ቆዩ። ሁለት ጥያቄዎች ነው የተሰጠነው። የመጀመሪያው ጥያቄ እስፍንቱ እሙንቱ ህብራተ ቅጽል ወይም የቅጽል አይነቶች ምንድን ናቸው የሚለውን እየታወቁ ነው። ከ10 ከ9 እስከ 12 ድረስ የሚደርሱ ቅጽላት እንዳሉ ይታወቃል በልሳነ ግዕዝ ትምህርት። ሁለተኛው ላይ ነው እኔ የሞከርኩት። እናንተ ቤታችሁ ናችሁ እንዴት እንደሞከራችሁት እንግዲህ እኔ የምንሞክርና መጨረሻ መምህራችን ላይ እናረጋግጣለን ማለት ነው። ሁለተኛው ጥያቄ የሚለው በቀተለ፣ ቀተለ፣ በቀደሰ፣ በነበረ፣ በእነዚህና አንድ ሌላም አለ። በእነዚህ ባዕድ ቅጽል ስሩ የሚል ነበር። ወደ ባዕድ ቅጽል ሲቀጸል እንዴት ነው የሚለው እናያለን። ባዕድ ቅጽል፣ ባዕድ ቅጽል፣ ባዕድ ቅጽል ቅድመ ግስ ነው። ቅድመ ግስ ወይም ከግስ በፊት የሚቀጸል ነው። እነዚህ ግስ ናቸው። ከግስ በፊት ነው የሚገቡ ከተባል ከዚህ በፊት ነው ገብቶ ባዕድ ቅጽል የሚሆነው ማለት ነው። ስለዚህ ወደ ባዕድ ቅጽል ቀይሩ ስለተባል ቀተለ የሚለውን መቅትል፣ መቅትል ገዳይ ወይም ማለት ነው። ወይም ምቅታል ማለት እንችላለን። ምቅታል ድያ ማለት ነው። ቀደሰ የሚለውን ደግሞ መቅደስ ማለት እችላለሁ። መቅደስ፣ ምክንያቱም ቅድመ ብለነዋል መጀመሪያ ስለሆነ ይሄ እንደዚህ እናመጣለን። ምቅታልም ቢሆን መጀመሪያ ላይ ቅድመ ከግስ በፊት ስለሆነ የሚመጣው ማለት ነው። ወደ ባዕድ ቅጽል ስንቀጥል ነበረ የሚለውን ደግሞ መንበር፣ መንበር ማለት እንችላለን። ለምን ቀድሞ ከግሱ በፊት ወደ ባዕድ ቅጽል ስንቀጽለው ይህን ማምጣት እንችላለን ማለት ነው። እኔ እንግዲህ በዚህ መልኩ ሞክሬዋለሁ። እናንተ ደግሞ ቤታችሁ ናችሁ እንዴት እንደሞከራችሁት መምህራችን ሲሰሩልን እናያለን ማለት ነው። ቆይታችሁን ከኛ ጋር አድርጉ።
እፎ ወዓልክሙ ሰብአ ቤተ ልሳነ ግዕዝ፣ እንቋዕ በዳኅና መጻእክሙ ለተምህሮ ልሳነ ግዕዝ ዘኢትዮጵያ። በዘኀለፈ ትምህርትነ ተምህርነ ኅብራተ ቅጽል ለለ አሐዱ አሐዱ። ዮምሰ ንትሜሃር ዘተርፉ ኅብራተ ቅጽል። በቀዳሚ ዘወሀብኩክሙ ግብረ ቤት ቦ በዘኀለፈ ክፍለ ትምህርትነ ንገብር ግብረ ቤት በዘኀለፈ ዘተውህበክሙ። ግብረ ቤት፣ ግብረ ቤት አሐዱ ስንት የቅጽል አይነቶች ስንት ናቸው የሚል እነዚህን ጻፉ የሚል ተሰጧችሁ ነበረ። እሱን ነው የምንጽፈው። አሐዱ ውስጠ፣ ውስጠ ዘ ቅጽል አሐዱ። ክልኤቱ ዘመድ ቅጽል፣ ዘመድ ቅጽል። ሰለስቱ ቅጽለ ኅብር፣ ቅጽለ ኅብር። አርባዕቱ አስተዛማዲ፣ አስተዛማዲ ቅጽል። ኀምስቱ አስተዛማዲ መጠይቅ መጠይቅ ቅጽል ሰደስቱ ሰደስቱ መጠይቅ ቅጽል ቅጽል ዘአሃዝ ወይም አሃዝ ቅጽል ቅጽል ዘአሃዝ ቅጽል ዘአሃዝ ሰባቱ ቅጽል ዘመጠን መጠን ወይም መጠን ቅጽል ቅጽል ዘመጠን ዘመጠን ሰመንቱ አስተአማኒ ቅጽል ቅጽል ተሳቱ አሰርቱ ቅጽለ ጾታ ቅጽለ ጾታ አሉ። እነዚህ ለጊዜው እነዚህን ያክል ቅጽል አይናቸው የተሰጣቸው። ሁለተኛው ደግሞ ምንድን ነው የተሰጣችሁ? ግበሩ ባዕደ ዘርአ ግበሩ ባዕደ ዘርአ በዘይተሉ በዘይተሉ ግሳት ግሳት አሃዱ ቀደሰ። ባዕደ ዘር ማለት ምን ማለት ነው? በቅድመ ቅጥያ ባዕድ ፊደል የሚጨምር ማለት ነው። መቅደስ መቅደስ ማለት አያትቻት ማለት ነው። ቀተለ ቀተለ ማለት መቅተል መግደያ የምንለው መቅትል፣ ይሄም ቀተለ ነው። እቻት ልዩ ናት ማለት ነው። ከብረ መስተከብር ይሄ የቅጽል አይነት ነው። ይሄም የቅጽል ነው መስተከብር የሚለው። ነበረ ነበረ መንበር ማለት እንችላለን። መንበር እቸ ማለት ነው። ነበረ ስለሆነ ግሳችን መንበር ማለት ነው። ስለዚህ ግብረ ቤታችን የቤት ስራችን ይሄ ነው ማለት ነው። ወደሚቀጥለው ትምህርታችን ነው የምንሄደው። አስተአማሪ አስተማሪ ወይም አስተአማሪ ወይም አመልካች አመልካች ቅጽል አመልካች ወይም አስተማሪ ቅጽል የሚባለው አመረ ማለት አመለከተ ነው ብያቸዋለሁ ባለፈው define ስናደርግ። አመረ ማለት አመለከተ ነው። አይማድ የሚባሉ አሉ። አይማድ የሚባሉ አምስት ናቸው አይማድ። በእነዚያ መሰረት አማሪ አማሪ አይማድ የሚባሉ ቀተለ፣ አቅተለ፣ አቅተለ፣ ተቀትለ፣ ተቃተለ፣ አስተቃተለ። ይሄው ቀተለ፣ አቅተለ፣ ተቀተለ፣ ተቃተለ፣ አስተቃተለ። አስተቅተለ የሚልም አለ ስድስተኛ፣ ያው አልተለመደም እንጂ አስተቅተለ የሚል አለ ስድስተኛ። እነዚህ አሁን እንግዲህ አይማድ ናቸው ማለት። ቀተለ ማለት ገደለ፣ አቅተለ ማለት አስገደለ ማለት፣ ተቀትለ ማለት ተገደለ ማለት ነው። ተቃተለ ማለት ደግሞ ተገዳደለ ማለት ነው። አስተቃተለ ማለት ደግሞ አገዳደለ ማለት ነው። ስለዚህ በእነዚህ መሰረት አማሪ ስንል አቅታሊ እንደማለት ነው። በዚህ መልኩ ስንሄድ የቅርብና የሩቅ የቅርብና የቅርብ ጾታን ማመልከት ነው ዋናው። አንድና ብዙ መሆኑንም ያሳያል። ሩቅ ቅርብ አለ፣ ሩቅ አለ፣ አንድና ብዙንም ያሳያል ማለት ነው። አመልካች ቅጽል የምንለው ይሄን ነው። የወንዱ ቅርብ የወንዱ እንግዲህ ቅርብ እናያለን ማለት ነው። ዝንቱ ዝ ዝ ይሄ ማለት ይህ ይህ ማለት ነው። ዝንቱ ይህ ማለት ነው ትርጉሙ። ቅሩብ የሴቷ ደግሞ የሴቷ ቅሩብ የሴቷ ቅርብ ደግሞ ምን ይሆናል ማለት ነው? ዛ እና ዛቲ ይህ ብለናል አይደል? ሴቷ ከሆነች ምን ይባላል? ይህች ይህቺ ይቺው ይቺውና የምንለው ማለት ነው። ወንድ ከሆነ ይህ ይኸው ይኸውና የምንለው ትርጉም ማለት ነው የሚያሳየው። እሉ እሎ እሎንቱ እሎንቱ ይሄ እንግዲህ የወንዶች ነው። እኒህ እንበላቸው እኒህ ይኸው ከዛ እኒሁና እኒህ እኒሁ ደግሞ እኒሁና እኒሁና ምኖች ወንዶች ግን የወንዶች ሆኖ ብዙ ማለት ነው። ይሄ ብዙ ይባላል። ይሄ የወንዶች ሆኖ ይሄ ብዙህ ብዙህ ብዙህ። ይሄ እንግዲህ የወንዶች ሆኖ ምንድን ነው? ይሄ ብዙ ማለት ነው። እሉ እሎ እሎንቱ የወንዶች ሆኖ ግን ምንድን ብዙ ማለት ነው። ይሄ ብዙ ይባላል። ይሄኛው ምንድን ነበረ? የዚህ ሆኖ ነጠላ ወይም ዋህድ የሚባለው ነጠላ ይሄ ዋህድ ይሄ ዋህድ ይሄኛውም ምንድነው? ዋህድ ወይም ነጠላ የምንለው ማለት ነው። ዋህድ ይሄው ማለት ነው። እሉ እንዳልነው እላ እላ እሎን እኒህ ሴቶች ማለት ነው። እኒህ ከዛ እኒሁ ወይም እኒሁና እንላለን። በዚህ መሰረት እኒህ እኒሁ እኒሁና እላ እሎን እኒህ እኒሁ እኒሁና የምንላቸው ናቸው ወንዶች ማለት ነው። ይሄ እንግዲህ ቅርብ ነው። ይሄም እነዚህም ቅርቦች ናቸው፣ ብዙ መሆናቸው ብቻ ነው። ይሄ ብዙህ ነው፣ የሴቶች ሆኖ ብዙህ። ይሄ ለአንስት የሴቷ ይሄው ይሄ የወንዶቹ ማለት ነው። የወንዶች ነጠላ አለ፣ የወንዶች ብዙ አለ፣ የወንዶች የሴቶች ነጠላ አለ፣ የሴቶች ደግሞ ብዙ አለ ማለት ነው። እላንቱ ይሄ እነዚህ ትርጉም እላንቱ። ዘርሁቅ ዘርሁቅ ሆኖ ማን ከተባለ ዘርሁቅ ተባዕታይ ተባዕታይ የወንዱ ሆኖ ተባዕታይ ማለት ነው። ያ ማለት ዝስኩ ዝስኩ ዝክቱ እንላለን። ዝስኩ ዝክቱ የወንዱ ማለት ነው። ዝስኩ ዝክቱ ዘሩቅ ተባዕታይ የወንዱ ዝስኩ ዝክቱ እንላለን። እንግዲህ የወንዱ ሩቁን የሚያሳየን ሲሆን ነው ይሄን የምንለው ማለት ነው። እና ዝኩ ይሄ ወንድ ነው። ይሄ ማለት ትርጉሙ ምንድነው ከተባለ ያ ነው አይደል የሚባል ያ የሩቁ አይደል። አሁን እንግዲህ ሩቅ ነው ብለናል። ያ ይሄ ያ የምንለው ያ ያው ብለን ደግሞ እንላለን ያውና የምንላቸው ማለት ነው። ያው ያውና የምንለው ማለት ነው። ዘርሁቅ ርሁቅ ዘተባይታይ ወይም ርሁቅ ዘአንስታይ ርሁቅ ዘአንስታይ ሩቅ ዘአንስታይ ሩቅ ዘአንስታይ ማለት ምንድነው? ለሴቷ ደግሞ እንትኩ እንትኩ እንታክቲ እንታክቲ አያት እንትኩ እንታክቲ። ይሄኛው ዝስኩ ዝክቱ ዝኳል። ለሴቷ ደግሞ እንትኩ እንታክቲ አልን ማለት ነው። ተከታትላችሁኝ ከሆነ ያው ያውና ያቺ አይደል የሩቅ ከሆነ ያቺ ያቺው ምን እንላለን? ያቺውና ያቺውና እንላለን ማለት ነው። ይኸው እንትኩ እንታክቲ ያቺ ያቺው ያቸውና ያ ያው ያውና ለወንዱ ማለት ነው። ይሄ እንግዲህ ምን ሲሆን ነው ከተባለ የሚያሳየን ይሄ እንግዲህ ምኑን ነው? ሩቁን ነው ማለት። ብዙ ሲሆን እልኩ እልኩ እልክቱ እልክቱ ይሄ ማለት ያ ማለት እንግዲህ ምን ሆኖ ያ ነበር ስንል የነበረ አሁን በዛ፣ ይሄኛው ብዙ ሆነ።
ብዙ ሆኗል። የወንዶች ሆኖ ብዙ ምን ይባላል ትርጉሙ? ያ ነበር ያለን እነዚያ ነው አይደል የሚባል? እነዚያ፣ እነዚያ፣ እነዚያው፣ እዛ ደግሞ እነዚያውና ይባላል አይደል? እነዚያ፣ እነዚያው፣ እነዚያውና። እንግዲህ ይሄ የወንዱን የሚያሳይ ነው። የሴቶቹ ምን ይሆናል ከተባለ እልክቶን የምንለው ነው። እልኮን፣ እልክቶን ወይም ደግሞ እልኮን ይባላል። ይሄ ሴቶች ነው ሲበዛ። ይሄ እንግዲህ ምንድነው? ብዙ ብዙ ሩቅ ነው፣ ሩቅ ነው። የሩቅ ይሄ ነጠላ ሲሆን የሚያሳይ ይሄ ነው። ይሄ ብዙ ሲሆን የሚያሳይ ይሄ ነው። ይሄኛው ምንድነው ብለናል? የሩቅ ሆኖ ግን ምንድነው? ነጠላ ነው። ይሄው ብዙ ሲሆን ደግሞ ይሄን ያሳያል ማለት ነው። ስለዚህ ትርጉሙ ይሄስ ምን ማለት ነው? የሴቶቹ እነዚያ የሩቆቹ ሴቶች እነዚያ፣ አይ እነዚያው ሴቶች እነዚያው፣ እነዚያው። ቀጥለን ደግሞ እነዚያውና እንላቸዋለን። ምኖችን? ሴቶቹን ማለት ነው። ይሄ እንግዲህ የሩቅ የቅርብ ብለን የምንናገረው ማለት ነው። አሁን ይሄ የሚያሳየን እነዛ ብለን መናገር። ምሳሌ ዝንቱ፣ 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 ዝንቱ ብለን ውእቱ ዝንቱ፣ ዝንቱ መርድ ወይም ዝንቱ መርድ፣ አዎ ዝንቱ መርድ፣ ዝንቱ መርድ አንድ መሆኑን አንድ ተማሪ መሆኑን ያሳያል። የሚገልጸው እየገለጸ ያለው ስሙን መሆኑን ያሳያል። ዛቲ፣ ዛቲ ይእቲ፣ ዛቲ ይእቲ እህትየ፣ እህትየ፣ ዛቲ ይእቲ እህትየ፣ ይቺ እህቴ ናት። ይኸው ይህቺ ምንድናት? ይህቺ እህቴ ናት ማለት ነው። በል ለእላ አእባን ህብስተ ይኩና የሴት አንቀጽ መሆኑ ይታወቃል። ይኩና የሚለው በል ለእላ አእባን ህብስተ ይኩና አለ ማለት ነው። ምን ማለት ነው? እነዚህ ድንጋዮች ህብስት ወይም ዳቦ ይሁኑ በል። ምን ትርጉማቸው? እላ ምንድን ነው? የሴቶች እላ ይኸው እኒህ እኒህ የምንለው ማለት ነው። እኒህ ድንጋዮች ምን ይሆኑ? እኒህ ወይም እነዚህም ይባላል። በነገራችን ላይ እነዚህ አይባልም። እኒህ ወይም እነዚህ እንላለን። አሁን ይሄ የሚለው እነዚህም ይባላል ማለት ነው። ያው ቋንቋችን አይደል? እኒህ እነዚህ ይባላል። በል እነዚህ ድንጋዮች ዳቦ ይሁኑ በል ብሎ ተናግሯል። የሰይጣን አነጋገር ቢሆንም ማለት ነው። ሌላው አገናዛቢ ቅጽል የሚባለው እንግዲህ አገናዛቢ ቅጽል የሰውን ወይም የነገሮችን ማንነት የሚገልጽ ነው። ባጭሩ የሰውን ወይም የነገሮችን ማንነት የሚገልጽ ከሆነ አገናዛቢ ቅጽል ይባላል ማለት ነው። የሰዎችን የማንነት የሚገልጽ አገናዛቢ ቅጽል በተለይ እነዚህ ማንን ያስመረምረናል ከተባለ መራህያንን ያስመረምራል። መራህያንን ያስመረምራል። ትኩረት መራህያን ነው። አሁን አገናዛቢ ቅጽል መሆኑን ለማወቅ ምን ማድረግ አለብን? በተለይ ይሄ መራህያንን ስለሚያስመረምር ይህ አገናዛቢዎቹን ስናስቀምጣቸው ምንድን ነው የሚል ያሳየናል። የ ኪ ከ የ ነ እነዚህ የተለመዱ ናቸው። አገናዛቢ ቅጽል የሚባሉ የሰውን ማገናዘብ ስለሚያሳዩ ከ ኡና ሁ፣ ኡ ወይም ሁ፣ አ ወይም ሀ የሚሉ ሁሉ እነዚህ ግንዛቤን የሚያስይዙ ናቸው። እነዚህ ሰው ልብ ሊላቸው የሚገባ ስለሆኑ ኦ ሊልና እዛ ሙ ሊል ይችላል። አ ብሎ ደግሞ ሆን ሊል ይችላል። ቤት ብለን አነ የኔ አነ ወደ አነ ያስመረምረናል። ያው መራያንን ያስመረምረናል ብለናል አይደል? መራያንን ስለሚያስመረምር ቤት ነበር ያልነው። ቤቴ ካልነው የማን ነው ማለት ነው? አነ የኔ ነው ማለት ነው። ቤት plus ቤትየ ይሄ አነ ሆነ ማለት ነው። ቤት ቤትየ። እቺ ደግሞ ኪ ነው የምትለው አይደል? ቤት ነበረ plus ኪ ምን ይሆናል? ቤትኪ። ለማን? አንቲ። አንቲ አይሆንም። ቤትኪ ለኪ ለአንቲ ማለት ነው። ይሄ ደግሞ ከቤት ምን ከብንጨምርበት ከቤትከ ለከ ማለት አንተ ማለት ነው። ቤት ነይ ይላል። ቤት ጨመርንበት። ቤት ቤትነ ማን ቤትነ ብሎ ማን ንህነ ንህነ ይኸው ንህነ አያችሁ። ከዛ በዚህ ምን ዝርዝር ካይብ የሚባል አለ። ዝርዝር ስንመጣ ደግሞ ቤት ነበር ቤት ኡ ጨመርኩት፣ ወይም በሌላ አባባል ቤቱ የማን የውእቱ፣ ይሄ ውእቱ ሆነ ማለት ነው። ውእቱ ይኸው ቤት ቤትኡ ማለት ቤቱ ማለት ቤትኡ እንደማለት ነው። ስለዚህ ቤቱ አለ የማን ውእቱ። ከዛ እዚህ እንዳለን ቤቱ ብለን ቤት ኦሙ በሌላ አባባል ምን ማለት ነው? ቤቶሙ ቤቶሙ አለ። ቤቶሙ ማን ለማን መራያን በመራያን ስናድ ውእቶሙ አያችሁት? ውእቶሙ ሆነ ማለት ነው። ከዚህ ደግሞ እዚህ ጋር አ ነው ብለናል አይደል? አ ቤት ቤት አ ሲደመር ምን ሆነ? ቤታ ለማን ይእቲ ቤታ። ከዚህ መጣን ቤት እዛ ኦን ለማን ቤቶን ለማን ውእቶን። አያችሁት? አሁን መራያን ይታያሉ ማለት ነው። አነ፣ አንቲ፣ አንተ ደግሞ አንትሙ ቀርቷል አይደል? ክሙ ቀርታለች። ክሙ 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 ማለት ምን ማለት ቤት። ከዛ ማን አለ? ቤት ቤት እዛ ክሙ ምን ሆነ? ቤትክሙ ቤትክሙ ለማን አንትሙ አንትሙ። ስንት ሆኑ? አነ፣ ነይነ፣ አንተ፣ አንትሙ፣ አንቲ፣ አንትን ቀርቷል አይደል? ያ ማለት ማን እንላለን? ክን ቀርታናለች ማለት ነው አይደል? ክን ቤት እዛ ቤት ክን ስንጨምርበት ምን ይሆናል? ቤትክን ቤትክን ለክን። ያ ማለት ምን ማለት ነው? አንትን ማለት ነው። አሁን ሞልተናል ማለት ነው። እንግዲህ እነዚህ ስናያቸው አነ አነ ንሕነ፣ አንተ አንትሙ፣ አንቲ አንትን፣ ውእቱ ውእቶሙ፣ ይእቲ ውእቶን። በቃ አስሩ መራያን። ስለዚህ እነዚህ ምን ይባላሉ? አገናዛቢ ይባላሉ። ምንና ያገናዘበኝ ከተባለ አንድና ብዙ መሆኑን፣ ሩቅና ቅርብ መሆኑን፣ ሴት መሆኑን፣ ወንድ መሆኑን ሁሉ ምን ብለውናል ማለት ነው? ቅጽሎቹ እነዚህ ነግረውናል ማለት ነው፣ አሳይተውናል። በዚህ መልኩ የምናየው ከሆነ ምን ይባላል? አገናዛቢ ቅጽል ይባላል ማለት ነው። ቅጽል ዘግብር። በነገራችን ላይ እዚህ ላይ ዘ ምንድናት ከተባለ ዘርፍ አያያዥ ትባላለች። የሆነ አስተዛማዲ ቅጽል የሚለው ላይ አይተናል። ብእሲት እንተከበደ ማለት ብእሲት እንተከበደ ማለት የከበደ ሚስት ማለት ዘርፍ አያያዥ ይባላል። ማለት ምን ማለት ነው? ስናናበው ብእሲተ ከበደ እንደማለት የከበደ ሚስት ማለት ነው። የአንድን ሰው ወይም የአንድን ነገር የአንድን ሰው ሙያና ስራ የሚገልጽ ነው። ባጭሩ የሚገልጽ ነው። ያን ሰው ሙያውንና ስራውን የሚገልጽ ከሆነ ምን ይባላል? ይሄ ቅጽል ዘግብር ወይም የስራ ቅጽል ወይም የግብር ቅጽል ይባላል ማለት ነው። ምሳሌ ነቢይ ሳሙኤል፣ ነቢይ ሳሙኤል ሰያፍ፣ ነቢይ ሳሙኤል፣ ነቢይ ሳሙኤል ቀብኦ ለዳዊት ብንል ነቢይ ሳሙኤል ቀብኦ ለዳዊት። ነቢይ የሚለው ምንን ያሳያል ከተባለ ስራው ምንድን ነው የሳሙኤል ብላችሁ ብትጠየቁ መልስ መመለስ። ይኸው ሳሙኤል ስራው ምንድን ነው? ነቢይነት ነው። ነቢይ ነው። ካህን ዘካርያስ፣ ካህን ዘካርያስ የአጥን ዕጣነ። ካህን አሁን ዘካርያስ ምንድን ነው ማለት ነው? ካህን ነው። ምኑ ያሳያል? ዕጣን ያጥናል ስንል ማን ነው? ካህን ዘካርያስ ያጥን ዕጣነ። ካህን ዘካርያስ የአጥን ዕጣነ ማለት ዘካርያስ ካህኑ ዕጣንን ያጥናል። ምንድን ነው ማለት ነው? ካህን ስራው ምንድን ነው? የክህነት አገልግሎት ነው ማለት ነው። ዘካርያስ። እኩይ ወልድ ያጼእል አባሁ ወእሞ። እኩይ ምንድን ነው? እኩይ ከተባለ እኩይ ምን ያሳያል? እኩይ የሚያሳየው እንግዲህ ግብርን ነው። አኬ ከፋ ማን ነው? አኬ ማለት ከፋ፣ እኩይ ማለት ክፉ ማለት ነው። ክፉ። ስለዚህ ክፉ ልጅ አባትና እናቱ ምን ይላል? ያሰድባል። ያጼል ቅድም አይማድ ያልኳችሁ ያጼል ክፉ ልጅ አባትና እናቱን ያሰድባል ይላል። ይሄ አሁን እንግዲህ እኩይ የሚለው ግብርን የሚያሳይ ነው ማለት። ወይም እኩይ ፍልስጣ ብንል ደግሞ አሁንም እኩይ ፍልስጣ፣ እኩይ ፍልስጣ ይጽሕፍ ኃጢአተ ሰብ፣ ኃጢአተ ሰብ። እኩይ ፍልስጣ፣ ይሄ ክፉ ፍልስጣ የሚባል ሰው ዝም ብሎ የሰው ኃጢአት ሲጽፍ ነው የሚል፣ የራሱን አያይም ማለት ነው። የሰውን ዝም ብሎ የሰውን የሚጽፍ እና እኩይ ፍልስጣ ሁልጊዜም የሰውን ኃጢአት እየመዘገበ ነው የሚኖር፣ የራሱን አያይም ማለት ነው። ስለዚህ እኩይ ፍልስጣ ይጽሕፍ ነው። እሺ ይጽሕፍ ጻፈ ማለት ይጽሕፍ ይጽፋል፣ ትንቢት። እኩይ ፍልስጣ ይጽሕፍ ኃጢአተ ሰብ ማለት እኩይ ከተባለ እሱን የሚያሳይ ነው ማለት ነው። አብርሃም ሐራሲ ሐራሲ ምንድን ሐራሲ ውእቱ ብንል ምን ማለት ነው? አብርሃም ምንድን ነው? አብርሃም ግብሩ ምንድን ነው? እዚህ ላይ አሁን አራሽ ነው። አራሽ አራሲ ነው። ሐራሲ ነው የሚባለው። አብርሃም አራሽ ነው። ሰአሊ፣ እችኛዋ ደግሞ ሰአሊ፣ እችኛዋ ለማኝ ማለት ነው። በእርግጥ ለማኝም ልመናም ስራው ነው አለ። አሁን እገሌ ሰአሊ ውእቱ ብንል ሰአሊ ነው ብንል ለማኝ ነው ማለት ነው። ልመናም ስራው ሆኗል ማለት ነው። ሰአሊ ስራ ነው። ጸሐፊ ነው። ብራና ጸሐፊ ይጽሕፍ ብርአ ብንል አሁን ብራና ጸሐፊ ነው፣ ጸሐፊ ነው፣ ስራን ያሳያል። ነጋዴ ነው፣ ነጋዴ መሆኑን ያሳያል። ቀታሊ ነው። ቀታሊ ነው ከተባለ ገዳይ ነው ማለት ነው። አይ ገሌ እኮ ገዳይ ነው፣ ሰውን እያነቀ የሚገል የሚቀማ ነው ተብሎ ቢነገር ምን ይሆናል? ቀታሊ ይባላል። ጸሐፊ፣ ሰዓሊ። ይሄኛው ሰዓሊ ከተባለ ግን ስዕል ሳይ ነው ማለት ነው። ይሄኛው ስዕል ሳይ ሳይ ስዕል ሳይ ስዕል ሳይ ነው።
ማን? እገሌ ሰዓሊ ነው ከተባለ። በዘይብሉ ቃላት ግበሩ አረፍተ ነገር። በምንት ግብረ ቤቱ የሚሆነው ምንድን ነው? ቅጽል ዘግብር። ግበሩ፣ ግበሩ አረፍተ ነገር በቅጽል ዘግብር፣ በቅጽል ዘግብር። አረፍተ ነገር እንግዲህ እናንተ በቅጽል ዘግብር ሆኖ በእነዚህ አረፍተ ነገር ትሰራላችሁ በራሳችሁ። ዝም ብሎ አማርኛውን መጀመሪያ ትጽፉትና ከዛ በኋላ ወደ ግዕዝ እየቀየራችሁ አረፍተ ነገር ትሰራላችሁ ማለት ነው። ዘዮም ትምህርት በዝንቱ ያክለነ። ወሀብክክሙ ግብረ ቤት፣ ግበሩ ግብረ ቤትክሙ። ዮምሰ በዝንቱ ያክለነ። እሴብሐክሙ በእንተ ዘሰማዕክሙኒ።
እፎ ልሳነ ግዕዝ በእንተ ቅጽል ክፍል 3፣ ሶስተኛው የግዕዝ ቅጽል ወደ እናንተ አቀርበን ነበር። እንዴት አያችሁት? ትምህርቱ እንዴት ይመስል ነበር? እንግዲህ ወዳችሁት እንደተከታተላችሁ ተስፋ እናደርጋለን። ከአማራ ሚዲያ ኮርፖሬሽን ወደ እናንተ የሚደርሰው ልሳነ ግዕዝ መሰናዷችን ይህን ነው የሚመስለው ማለት ነው። እንግዲህ ማስታወሻ ደብተሬን እኔም በዚህ በኩል ይዤ ስከታተል ነው የቆየሁት የዛሬውን የክፍል 3 ቅጽል ትምህርታችን በተመለከተ ማለት ነው። እናንተም ማስታወሻ ይዛችሁ የተከታተላችሁትን እንደሆነ ተስፋ እናደርጋለን። ምክንያቱም በቃል ያለ ይረሳል፣ በጽሁፍ ያለ ደግሞ ይወረሳል የሚለው የአባቶቻችን ብሂል ስላለ በማስታወሻ የምንማራቸውን ሰፍረን ቆጥረን ይዘን መገኘት ስለሚገባን ነው። ይህን እየተከታተላችሁ እንግዲህ ደግሞ ሌላ በክፍል 4 ስንገናኝ ደግሞ የቤት ስራ ተሰጥቶናል። እሱን የቤት ስራ ሰርታችሁ እንደምትመጡ ተስፋ እናደርጋለን። ስለነበራችሁን አብራችሁን አብሮነታችሁ እጅግ አድርገን እናመሰግናለን። ሰላም ለኩልክሙ።